በጋብቻ ላይ የተመሰረተ የአሜሪካን የኢሚግሬሽን system ምን ይመስላል? ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎችን ወደ እናንተ እናደርሳለን። ዛሬም እንደተለመደው የአሜሪካን የኢሚግሬሽን በጋብቻ ለሚሄዱ ሰዎች ምን ምን አዳዲስ ነገሮችን አካቷል፣ እንዲሁም ደግሞ የ2024/25ቱን የአሜሪካን የቪዛ system በጋብቻ በኩል ማለት ነው ጥንዶች apply ሲያደርጉ የሚያጋጥማቸውን መስፈርቶችን እነግራችኋለሁ። Application ኑንም በዝርዝር አስረዳችኋለሁ ማለት ነው። የጋብቻ system እንግዲህ በአሜሪካን ህጋዊ ሆኖ በኢሚግሬሽን በኩል በአሜሪካን ኤምባሲ ወይም ደግሞ ኢትዮጵያ ባለው የአሜሪካ ኤምባሲ የሚተዳደር ሲሆን ተጠሪነቱ መንግስት በሁሉም ሀገሮች ኤምባሲዎች እንዲሁም ቆንስላ ጽሕፈት ቤቶች ተፈጻሚ ይሆናል። ሆኖም ግን የአሜሪካን መንግስት ያወጣቸው ህጎች አሉ። ያንን ተግባራዊ የሚያደርገው ቅድም እንደጠቀስኩላችሁ ኤምባሲዎች እና ቆንስላ ጽሕፈት ቤቶች ናቸው። አንድ ሰው ወደ አሜሪካን በጋብቻ መሄድ ይችላል። አሜሪካም ከገባ በኋላ ጋብቻ ማድረግ ይችላል። እዚህም ኢትዮጵያ ውስጥ ሆኖ ደግሞ ጋብቻውን መፈጸም ይችላል። ነገር ግን የአሜሪካን ዜግነት ካላቸው ሰዎች ጋር የጋብቻውን ሲፈጽም ህጋዊ በሆነ መንገድ ላይ ሲመሰረት ጋብቻው በአሜሪካን ኤምባሲ ወይም በአሜሪካን ቆንስላ ጽሕፈት ቤት ተቀባይነት ይኖረዋል ይላል። እነዚህንና ሌሎች ዝርዝር ሀሳቦችን ወደ እናንተ አደርሳለሁ። Subscribe በማድረግ ቤተሰብ ሁኑ፣ like አድርጉ፣ ለሌሎችም አድርሱላቸው። ጥያቄዎች፣ አስተያየቶች ካላችሁ comment ላይ አስቀምጡልን። ከቪዛ ጋር ኢሚግሬሽን፣ ፓስፖርት፣ የኢትዮጵያ አየር መንገድ፣ ዓለም አቀፍና ሀገር ውስጥ የአቪዬሽን መረጃዎችን ከፈለጋችሁ ከኢትዮ ትራቭል ታገኛላችሁ ማለት ነው። በሁሉም social media ዎች ላይ አለን። ቴሌግራም፣ ዋትሳፕ፣ ፌስቡክ ሁሉም ላይ አሁን የምትመለከቱትን ምስል ወይም ሎጎ ሁሉም ያለበት የኛ የኢትዮ ትራቭል ቤተሰቦች ናቸው። ፌስቡክ ላይ አድርጉ፣ like አድርጉ፣ ጥያቄ ካላችሁ ጠይቁን። የቪዛና የኢሚግሬሽን መረጃዎችን በፍጥነት ታገኛላችሁ ማለት ነው። ዛሬም እንደተለመደው የአሜሪካን የጋብቻ ስነስርዓትን እናያለን። በዋነኝነት በርካታ መረጃዎችን ሳገላብጥ ነበረ። በአሜሪካን ኤምባሲም ላለፉት ከ2016 almost በለው 2016 ውስጥ እንደተመለከታችሁት ባለፉት ሳምንታት በርካታ ኢትዮጵያኖች የአሜሪካ ኤምባሲ አካባቢ ሰልፍ ነበረ፣ ረጅም ሰልፍ። ይህም ደግሞ ለ interview እና ለተለያዩ ጉዳዮች አንደኛው interview ነው። ሁለተኛው ደግሞ በ DV process ያደረጉ ሰዎች ሲሆኑ ሌላኛው ደግሞ በአሜሪካ ኤምባሲ በእግር ኳስ ነበረ በኢትዮጵያ ቡናና ጊዮርጊስ መካከል። በዛ ምክንያት ወደ አሜሪካ የሚሄዱ በርካታ ኢትዮጵያኖች ሰልፍ ላይ እንደነበሩ አይታችኋል። መቼም 2016 መጨረሻ አካባቢ ጳጉሜ ከመግባቱ በፊት እነዛ ረጃጅም ሰልፎችን በተለያዩ social media ዎች ላይ ስታዩ እንደነበረ እንግዲህ ማስታወስ ይቻላል ማለት ነው። በዚህም ምክንያት እንግዲህ የጋብቻን በአሜሪካን ኤምባሲ በጋብቻ መሄድ የሚፈልግ ሰው ማሟላት ያለባቸው ነጥቦች ምን ምን ናቸው? እነሱን በዝርዝር እናያለን። በርካታ ጊዜ እንግዲህ የአሜሪካ ኤምባሲ ህጎቹን ያሻሽላል፣ እንዲሁም የቀየራቸው ህጎች አሉ። ከዚህም መካከል አንደኛው K-1 የሚባለው እጩ የሆነው የቪዛ system ነው። እጩ ማለት በአንደኛው በአሜሪካን ዜጋ ጋብቻ የሚፈጸመው አሜሪካን ከገባ በኋላ ባሉት 90 ቀናቶች ውስጥ ቪዛው ወይንም ጋብቻው መፈጸም አለበት ይላል። ይህም እንግዲህ አንድ ሰው ወደ አሜሪካን ሄዶ ጋብቻ መፈጸም ይችላል። ነገር ግን ጋብቻውን የሚፈጽመው አካል ባል ወይም ሚስት ኢትዮጵያዊ ከሆነች የአሜሪካን ዜግነት ካለው አሜሪካዊት ጋር ወይም አሜሪካዊ ጋር ጋብቻዋን ስታደርግ አሜሪካን በገባች በ90 ቀን ውስጥ ጋብቻው መደረግ አለበት የሚል ነው። አሜሪካን ብዙ ሰዎች ግን ያው አሜሪካን ለመግባት ጋብቻን እንዳንደኛው መንገድ ስለሚጠቀሙት እነሱም ያውቃሉ። ስለዚህ የአሜሪካን ኤምባሲ officer ኦች ጥያቄዎችን፣ interview ዎችን ያዘጋጃሉ። በዛም interview መንገድ ማለፍ አለባችሁ የሚለውን system ማወቅ አለባችሁ። Interview ከመድረሳችሁ በፊት ግን ጋብቻችሁ ምን አይነት መሰረቶች ሊኖሩት ይገባል፣ እነሱስ የሚጠይቋችሁ ምንድን ነው? እነሱ ነግራችኋለሁ። ነገር ግን ማወቅ ያለባችሁ መሞላት ያለባቸው document ኦች አሉ።
በጋብቻ የሚወስዳችሁ አካል አሜሪካን ካለ ያ ሰው ምን ማሟላት አለበት፣ እናንተስ ከዚህ ኢትዮጵያ ውስጥ ሆናችሁ ምን ማሟላት አለባችሁ የሚሉትን ማወቅ አለባችሁ። አንደኛው ነገር አለበት። ይህም ማለት የአሜሪካን ዜጋ መሆን አለበት። የ immigration green card ማግኘት አለበት። አሜሪካዊ ሆኖ ዜግነት ኖሮት የሚኖርበት ቦታ location ኑን አሳውቆ ስራውን፣ ያለውን status፣ ከወንጀል ነፃ መሆኑን everything በ application ኑ ላይ ከሞላ በኋላ ይሄ ሰው ለአሜሪካን ኢሚግሬሽን ቢሮ አንድን ሰው ወደ አሜሪካን አምጥቶ ወይም መጦለት ፍቅረኛው ወይም ፍቅረኛዋ ወደ አሜሪካን ከመጣች በኋላ ጋብቻ በ3 ወር ውስጥ፣ በ90 ቀን ውስጥ ማረግ እፈልጋለሁ ብሎ ኢሚግሬሽኑን ይጠይቃል። ይሄንን የሚጠይቀው ግን መጀመሪያ ይሄ ሰው ከኋላ ያሉትን background ኦችን ፎርም ሞልቶ ነው። ቤት እንዳለው፣ መኖሪያ እንዳለው፣ መንቀሳቀሻ እንዳለው፣ ገንዘብ bank statement እንዳለው፣ እንዲሁም ደግሞ ሌሎች አስፈላጊ የሚባሉ ስለ ራሱ personality የሚገልጸው ስራ ሊሆን ይችላል፣ ያለበት location ሊሆን ይችላል፣ ዋሽንግተን ነው፣ ዲሲ ነው፣ ኒውዮርክ ነው፣ ሌሎች state ኦች ያለበትን state ጠቅሶ ስለሚያመጣው ሰው ደግሞ background መጥቀስ አለበት። በፍቅር ይሄን ያህል ጊዜ ቆይተናል፣ ተጠናንተናል፣ አብረን የፍቅር ጊዜዎች tour አድርገናል። So ይሄን ሰው በፍቅር የቆዩበትን ጊዜ አብረው ያሳለፏቸውን story ዎችን እያንዳንዱን ነገር detail ጽፎ ማስገባት አለበት። ወይንም በ agent ኡ በኩል ይህንን application መሙላት አለበት። ያ agent አሜሪካን ያለ ሊሆን ይችላል፣ ኢትዮጵያ ላይ ያለ ሊሆን ይችላል። ስለነሱ background በደንብ አድርጎ ማወቅና application ኑን መሙላት አለበት። ከዛ apply ካደረገ በኋላ ነው እንግዲህ ነገሮችን አንድ ባንድ እያጣራ የሚሄደው ማለት ነው። ኢሚግሬሽን፣ የአሜሪካን ኢሚግሬሽን በተሰጠው ሕግ መሰረት ወደ interview ከመጥራቱ በፊት ለጋብቻ የጠራው ሰው እያሟላ ያለው ነገር ወይም ደግሞ አሟልቶ ሰነዱን ያመጣበት መንገድ ትክክል ነው ወይ የሚለውን ከአሜሪካን ከሚኖርበት state police department ሊሆን ይችላል፣ or ደግሞ social security number ሊሆን ይችላል። እያንዳንዱን ነገር ማጣራቱን ይቀጥላል ማለት ነው። Investigation ካደረጉ በኋላ ያንን የሚያጣሩትን ነገሮችን አንድ ባንድ ሊያመጣው ወይንም ደግሞ ልታመጣው ካሰበችው የትዳር አጋሯ ጋር ያለውን ግንኙነት ማጣራት ይጀምራሉ በራሳቸው መንገድ ማለት ነው። ነገር ግን እነሱ ከማጣራታቸው በፊት እናንተ document ኦችን ማደራጀት ይጠበቅባችኋል። የጋብቻችሁን ሳይሆን እናንተ መሀል ያለውን ግንኙነት attachment በደንብ ነው የሚፈትሹት። ስለዚህ በተለይ ልጅ ቢኖር ይመረጣል። ጋብቻችሁ more supporter እንደ ልጅ ቢኖር ወይ ባል ጋር ወይ ሚስት ጋር ልጅ ካለ more ቪዛው okay የመባል process ኡ ወይንም ደግሞ ወደ interview የምትሄዱባቸው መንገዶች፣ interview ትገባላችሁ፣ ግን ያን ያህል ጫና የለውም። ቶሎ ቪዛውን የማግኘት እድላችሁም ሰፋ ይላል። ስለዚህ ያንን ነገር ታሳቢ ማድረግ ይጠበቅባችኋል። ይሄ just እንደ information ነው የምሰጣችሁ። ነገር ግን ህጉ የሚለው ህጉ በተለያየ መንገድ ሊቀንስላችሁ ይችላል power ኡ። ግን ህጉ እንደወረደ ወደ interview ከመግባታችሁ በፊት ማሟላት ያለባችሁ application ኖች አሉ። በተለይ ውጭ ሀገር ያላችሁ ሰዎች ሚስቶቻችሁን ወይንም ባሎቻችሁን የምትወስዱ ሰዎች ማለት ነው። የአሜሪካን ኢሚግሬሽን ወይንም ደግሞ የአሜሪካን ዜግነት ሊኖረው ይገባል ይላል። ቢያንስ 2 ዓመት አሜሪካን ይኖርና የአሜሪካን ዜግነት ሊኖረው ይገባል። ቋሚ የመኖሪያ ፍቃድ ሊኖረው ይገባል። እንዲሁም green card ሊሰጠው ይገባል። ኢትዮጵያ ላለው ኤምባሲ ነው information ኑን መጀመሪያ ኢሚግሬሽን ለአሜሪካ ኢሚግሬሽን ቢሮ ሪፖርት ታደርጋላችሁ። የኢሚግሬሽን ቢሮ ደግሞ ጉዳዩን ካጣራ በኋላ ለኤምባሲ ያደርሳል ማለት ነው። So በዚህ ውስጥ እንግዲህ አንድ process የሚቆይ፣ ይቅርታ፣ ከ9 እስከ 14 ወር ድረስ የአሜሪካን የመኖሪያ ፍቃድ ይሰጠዋል ይላል። በዚህ በህጋዊ መንገድ አሜሪካን ገብቶ ጋብቻውን ከፈጸመ በኋላ ከ9 እስከ 14 ወር ባለው ውስጥ ጋብቻው ጸንቶ የመኖሪያ ፍቃድ በአሜሪካ መንግስት ያገኛል ይላል። ሆኖም ግን ይሄ የሚወስደው ግን ከ9 እስከ 18 ወር ድረስ process ኡ ሊረዝም ይችላል።
ምናልባት ከአንድ ዓመት በላይም process ኡ ሊረዝም ይችላል። ስለዚህ ያ ማለት ትዳሩ fake ነው ወይንም ደግሞ ትክክል ነው አይደለም የሚለው ውስጥ ሳይሆን እነሱ ማጣራት የሚፈልጓቸውን መስፈርቶችን ማጣራት ይፈልጋሉ። በተለይ ሀገር ቤት በጋብቻችሁ ሁኔታ personal የሆኑ ጥያቄዎችን በ interview ሰዓት ልትጠየቁ ትችላላችሁ። በተናጠል interview ልትደረጉ ትችላላችሁ፣ ወይም ደግሞ አንድ ላይ ልትጠየቁ ትችላላችሁ። ምናልባት እዚህ መጣ ወይም የሚወስደው አካል ወይም ባል ወይም ሚስት ኢትዮጵያ ከመጣች በኋላ የአሜሪካን ኤምባሲ ቀጠሮ ተይዞላቸው ገብተው interview ይጠየቃሉ፣ ወይም በተናጠል ይጠየቃሉ። ልክ ኤምባሲው በፈለገው መንገድ ነው የሚጠይቀው። ያንን ወይም ቆንስላ ጽሕፈት ቤቱ በጠየቀው መንገድ ስለሚጠየቅ ጫና ማድረግ አይችልም። የ process ኡ አንድ አካል ስለሆነ ባለጉዳይ ያንን ነገር በትዕግስት መጠበቅ፣ የሚሰጠውንም order መቀበል ግዴታው ነው። ሁለቱም የሚፈልጉት ከሆነ በፍቅረኝነት ወይም በጓደኝነት ምን ያህል ጊዜ እንደቆዩ፣ የመጠናኛ ጊዜ ነው የሚባለው፣ እሱን more express የሚያደርግ story ይፈልጋሉ። ትክክለኛ ጓደኝነት፣ ትክክለኛ ጋብቻ፣ በቤተሰብ በኩል በባል ወይም በሚስት በኩል ያሉትን ፎቶ ማስረጃዎች፣ ቪዲዮ ማስረጃዎች፣ get together ሊሆን ይችላል። በቅልቅል ነው የሚባለው በእኛ፣ እንደዛ አይነት ቪዲዮዎችን ይፈልጋሉ። የኢትዮጵያን culture የሚመስል የጋብቻ ስነስርዓት በቪዲዮ፣ በፎቶ፣ በ interview ሰዓትም ልክ እንደዛ አይነት ጥያቄዎች ይቀርቡላቸዋል። ያንን ማለፍ ግዴታ ነው። ስለዚህ በእንደዚህ አይነት መንገድ ካለፈ በኋላ በርካታ ሰው ወደ አሜሪካ መግባት ይችላል። ሆኖም ግን እንግዲህ አጠቃላይ ቃለ መጠይቁን ከወሰደ በኋላ ምንድን ነው፣ በአሜሪካን ቆንጽላ ወይንም ደግሞ በአሜሪካን ኤምባሲ ቃለ መጠይቅ ከተደረገለት በኋላ የቃለ መጠይቁን የይለፍ ወረቀት የሚያገኘው ባል ወይንም ሚስት ወደ አሜሪካን በጋብቻ የሚያልፉበትን ወረቀት ይሰጣቸዋል። State Department ውድቅ ሊያደርገው ይችላል ወይንም ደግሞ ተቀባይነት ሊኖረው ይችላል። በዚህም ባል ወይንም ሚስት በዝርዝር ሀሳቦቹ ወይንም ደግሞ ዝርዝር ሀሳቦቹ ማለት ይዘውት የመጡት የጋብቻነት ወረቀት አለ አይደል? ለምሳሌ ግንኙነታችን 2 ዓመት ነው፣ so ትዳር ከመሰረትን 3 ወራችን ነው ምናምን ቢሉ የፍቅር ጊዜያቸውና story ው የሰጡት ጋብቻ ከመሰረቱ 2፣ I mean 3 ወር ነው። So ከዛም በላይ ቪዛ ጠየቁ በ3 ወሩ ማለት ነው። በመሀላቸው ቅድም እንዳልኩት ልጅ ወይ የሆነ ነገር ቢኖር okay፣ ግን ባይኖር እነሱ investigation ያደርጋሉ። Investigation ኣቸው ምንድን ነው? What's behind ነው። ከዚህ ቪዛ ጥያቄ ጀርባ ምንድን ነው ያለው? እነሱ በፈለጉት መንገድ ያጣራሉ። ለእናንተ ትክክል ሊሆን ይችላል፣ ግን እነሱ doesn't care፣ ምንም ስለ እናንተ ምን አገባቸው? ጥያቄያችሁ በፍቅር ሊሆን ይችላል፣ ስለተዋደዳችሁ ስለተጋባችሁ ወደ አሜሪካን ለመግባት ሊሆን ይችላል። እነሱ አይመለከታቸውም። እነሱ የሚፈልጉት ምንድነው? Story ው ነው። What's behind story፣ ምን አላቸው ከጀርባ? ቪዛ ፈልጋ ነው ያገባችው ወይንስ ቪዛ ፈልጎ ነው ያገባት ወይም ያገባት የሚለውን ነገር የ background story ይዘው ነው። ስለዚህ ያንን ነገር ማሟላት ስለሚፈለግ እያንዳንዱ ሰነድ በጥንቃቄ ያዩታል ማለት ነው። የ2024 የቪዛ ማመልከቻ ክፍያዎች አሉት። በዚህም ቢያንስ እስከ 180 ዶላር ማለት ነው። ከዛ ቀጣይ ደግሞ በኤምባሲ ለመግባት ደግሞ 140 ዶላር ይከፍላል። ባል ወይም ሚስት እዚህ ያለችዋ ማለት ነው። ቀጠሮ ቪዛ ሲያዝላት በአሜሪካን ኤምባሲ በአሜሪካን ዶላር አሜሪካን መክፈል ይቻላል፣ ወይም በኢትዮጵያ ብር ኢትዮጵያ ውስጥ መክፈል ይቻላል። ይህንን ከ interview በፊት የነበራቸው story በጣም ግልጽ መሆን አለበት። አንደኛው ባል የሚመልሰው ሌላ፣ ሚስት የምትመልሰው ሌላ መሆን የለበትም። ቢቻል story ው ትክክል እንዲሆን ወይም እንዲመስል የፍቅር ጊዜ አብረው ማሳለፍ አለባቸው። Already የተጋቡ ሀሰት ለራሱ ቢሆን ምናልባት sexual ውጪ ሌላውን ግንኙነታቸውን ትክክል ማድረግ አለባቸው። Detail ስለሱ ማወቅ አለባት። እሱም detail ስለሷ ማወቅ አለበት። ማናት፣ family ዋ፣ ምን አይነት ልጆች ነው ያሉት ቤተሰቦቿ ውስጥ፣ እሷ ስንተኛ ልጅ ናት ለቤተሰብ፣ እንደዚህ ጥቃቅን የሚመስሉ ግን የአሜሪካ ኤምባሲ ስለሷ background ምንድን ነው የምትወደው፣ ማናት እሷ? ምንድን ነው የተማረችው? ምንድን ነው የምትሰራው? አሜሪካን ካለች የት state ናት? ምንድን ነው በሳምንት ስንት ቀን ትሰራለች? በሳምንት ስንት ቀን ይሰራል? አሜሪካን ካለ፣ ኢትዮጵያ ውስጥ ካለ እሱ ምንድን ነው የሚሰራው? እነዚህ የ interview ጥያቄዎች አሉ። ሌላ ጊዜ አመጣላችኋለሁ ወይ በክፍል 2 ምናልባት። ግን ከእናንተ የሚፈለጉ ነገሮችን ማወቅ ይጠበቅባችኋል። Application ኑን ብቻ ነው የምነግራችሁ አሁን። እነዚህን ካሟላችሁ በኋላ ቀጥታ ወደ interview ጥያቄዎች ነው የሚሄዱት ማለት ነው። Interview ስትገቡ ምንም መደናገጥ አያስፈልገውም። ምክንያቱም exercise ያደረጋችሁት እዛ ጋር የጻፋችሁትን ነው የሚጠይቁት። የሚጠይቋችሁ ግን እነሱ በፈለጉት መንገድ ነው፣ እናንተ በጠበቃችሁት መንገድ አይደለም። ምክንያቱም እነሱ fail እንድታደርጉ ፈልገው ሳይሆን reality ውን ማውጣት ስለሚፈልጉ፣ አያውቋችሁም፣ አታውቋቸውም። ስለዚህ አንደኛ መሳሳት የሌለባችሁ እንግሊዘኛ ማትችሉ ከሆነ why not? አሜሪካን ስለምትኖሩ እንግሊዘኛ perfect ናችሁ ማለት አይደለም። So ያንንም ከግምት ውስጥ አታስገቡት። የምትችሉ ከሆነ welcome፣ ካልቻላችሁ ግን በአስተርጓሚ አውሩ። ኢትዮጵያ ውስጥም ያላችሁ ልክ እንደዛው ማለት ነው። ስለዚህ የጋብቻ ሁኔታችሁ፣ በምን ያህል ጊዜ ጋብቻችሁ እንደጸና፣ ወደ ጋብቻ እንደሄዳችሁ የሚያሳይ story፣ confidence፣ እንደምትወዱት ያንን ሰው እንደምትፈልጉት፣ ችላ እያላችሁ ቃላት ምላሳችሁ ላይ እየያዛችሁ ምናምን አታወሩ። ግልጽ ያለ clear የሆነ ቃላት ተጠቀሙ። ውስብስብ አታደርጉት። ሐሰት የሚመስል ነገሮችን አትደራርቡ። ቃላት አትደራርቡ። ላይ በላይ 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 አታውሩ። አንዱ ሳይተረጎም ሁለተኛ ትርጉም ደግሞ አትስጡ። ለምሳሌ እኔና እሱ 3 ወር፣ 4 ወር ወይ ደግሞ 5 ዓመት፣ 6 ዓመት ነው የተዋወቅነው። So በጋብቻችን እንደዚህ እንደዚህ ነው። ከዛም በኋላ ይሄ ሳይተረጎም ሌላ ቃላት አትደርቡ፣ ላዩ ላይ ሌላ ንግግር አትጨምሩ። ለ officer ኡ ሳይነገረው በትርጉም መልሶ ደግሞ ሌላ ቃላት አትጨምሩ። ይሄኛው የመጀመሪያው ክፍል ነው የዛሬ ያቀረብኩላችሁ። ቀጣይ ደግሞ የአሜሪካ ኤምባሲ ስትገቡ የሚያስፈልጓችሁን ቢያንስ ወደ አምስት point ኦችን ነግራችኋለሁ፣ በጋብቻ ለምትሄዱ ሰዎች ማለት ነው። በቀጣይ ቪዲዮ እንገናኛለን። ኢትዮ ትራቭሎች ነን። Subscribe አድርጉ፣ like አድርጉ፣ share አድርጉ። በዚህ ጉዳይ ላይ ጥያቄዎች ካላችሁ በቀጣይ ቪዲዮም ይዤላችሁ እመጣለሁ። አብራችሁን ቆዩ። መልካም ጊዜ። በክፍል 1 ይሄንን ይመስላል። በቀጣይ ቪዲዮ ደግሞ ሁለተኛውን ክፍል በጋብቻ ወደ አሜሪካን እንዴት መሄድ ይቻላል የሚለውን ነግራችኋለሁ ማለት ነው። አብራችሁን ስላላችሁ አመሰግናለሁ። Bye bye።